ረድቶኝ ከተለማመድኩትና ከረዳኝ ነገር ነው የምነግራችሁ። ሙሉ ብቁ ነኝ እያልኩ ባይሆንም ግን እግዚአብሔር ረድቶኛል በዚህ ማለት። ኢየሱስ ጌታ ነው። በማይመች ሁኔታም ውስጥ እያለፍ ጌታ ሆይ ተመስገን፣ አንተ ትክክል ነህ፣ የትኛውም ጉዳይ ላይ አንተ ጻድቅ ነህ ብዬ ለእግዚአብሔር እውቅና ሰጥና ጠላትን አሳፍራለሁ። ማጉረምረምን ሊያመጣ ስል no, no, no፣ እግዚአብሔር በስራው ጻድቅ ነው። እንደዚህ ያደረገው በእንዲህ አይነት ሁኔታ ላልፍ ነው፣ እንደዛ ሊያደርገኝ ነው፣ እዚህ ቦታ ሊያደርሰኝ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ነገ ላይ ለሚያቆመንን ደስታ glad heart ወይም ሙሉ ደስተኛ የሆነ ልብ ውስጥ እግዚአብሔር እንዲኖር ይፈልጋል። ልባችን ደስተኛ መሆን ይፈልጋል። ምክንያቱም እግዚአብሔር መጥቶ የሚያየው ቁመትን አይደለም፣ አለባበስን አይደለም፣ አነጋገርን አይደለም፣ ልብን ይመለከታል። ልብ ሲመዘን በፊቱ የሚታየው ደስታ እውነት ልጄ ምንም ባልሰጣት ምንም ባይኖረው ደስተኛ ሊሆን ይችላል ብሎ check ያደርጋል። ምንም ሳይኖር ሃሌሉያ እያለች ሲዘልይ እግዚአብሔር okay፣ ስለዚህ በእኔ ነው የተማመነው። በእግዚአብሔር መታመናችን ምስጢር ነው ደስታ።
አሜን።
የልብ ደስታ በእግዚአብሔር መደገፋችን ጉዳይ እንጂ በሁኔታ ላይ አይደለም፣ ወይም በምናገኘው ወይም በምናጣው ጉዳይ አይደለም። Exactly እግዚአብሔር በሕይወታችን በሚሰራው ነገር ውስጥ ሙሉ የሆነ ደስታ እግዚአብሔር በሕይወታችን ይሰጣል። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እና ሐዋርያ ጳውሎስ ይገርመኛል። ይህንን ብዙ ነገር ስለገባው ነው ለተሰሎንቄ ሰዎች ሲናገር ራሱ ያለፈበት ሁኔታ ነው የምናገረው። ሁልጊዜ ደስ ይበላችሁ፣ እንዲሁ ደስ ይበላችሁ ብሎ ቢተው ምን አለ? ምን የምለው ጨመረ ከፊት? Always፣ ሁል ጊዜ። እስቲ ሁል ጊዜ በሉ።
ሁል ጊዜ።
ክብር ለኢየሱስ። አንድ ማስታወቂያ አለ። ሁል ጊዜ የሚል፣ እጅን ታጥበህ ታውቃለህ? ሁል ጊዜ ይላል። ኢየሱስ ጌታ ነው። ስለዚህ ሁል ጊዜ ደስተኛ እንድንሆን። ሁል ጊዜ ማለት ምንድን ነው? በዕድሜ ዘመናችን ሁሉ ደስተኛ ደስተኛ የሚያደርግ ነገር ኖሮ ነው?
አሜን።
የለም። ደስተኛ የሚያደርግ ነገር ኖሮ አይደለም። ግን በክርስቶስ የምናገኘው የልብ ደስታ በምድር ላይ የምናገኘው ደስታ አይነት አይደለም። ይሄን ነው መንፈስ ቅዱስ እንዲቀጣጠል ደስታ ውስጥ መግባት አለ። በቃ ሁሉን መተው አለ። እኔ አይደለም ይሄን የምናገረው፣ በደንብ ተረዱ። It's not me፣ እኔ አይደለም ወይም ትምህርት አዘጋጅቼላችሁ አይደለም። የእግዚአብሔር ቃል የምለው ነው የምነግራችሁ። ክብር ለኢየሱስ ይሁን። ሶስተኛው የመንፈስ ቅዱስ እሳት እንዲቀጣጠል የሚያስፈልገው ነገር ሶስተኛው ምንድን ነው መሰላችሁ? ቁጥር 18ን ሁላችሁ ክፈቱ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ እንደዚህ ይላል። እስቲ አንብቡልኝ። ምን ይላል?
ሳታቋርጡ ጸልዩ።
ቁጥር 18 ላይ በማናቸውም ሁኔታ አመስግኑ ይላል። ይህ አዲሱ መደበኛ ነው። የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእናንተ ይህ ነውና። ያኛው ምን ይላል ትርጉሙ? እስቲ አንብቡልኝ።
ሳታቋርጡ ጸልዩ፣ በሁሉ አመስግኑ።
በሁሉ አመስግኑ።
ይህ የእግዚአብሔር ፍቃድ
ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና።
ወደ እናንተ ነው።
የሚገርም ነው። በስንቱ አመስግኑ?
በሁሉ።
በሁሉ በሉ እስቲ፣ በሁሉ በሉ።
በሁሉ።
በሁሉ አመስግኑ። ይሄኛው አዲሱ መደበኛ ምን መሰላችሁ? በማናቸውም ነገር አመስግኑ ይላል።
አሜን።
በማናቸውም ነገር ምን ማለት መሰላችሁ? በከፍታ አመስግኑ፣ በዝቅታ ቢሆን አመስግኑ። እግዚአብሔር የምስጋና ህይወትን ከኛ ይፈልጋል። ክብር ለኢየሱስ ይሁን።
አሜን።
የማያመሰግን ህይወት ውስጥ ያለ ሰው የሚታይ ለውጥን በህይወቱ ሊጎበኛ ሊቀዳጅ አይችልም። ስለዚህ በሚታይ ሁኔታ የምስጋና ህይወት ኑራችሁ፣ አመስጋኞች ሁኑ። ክብር ለኢየሱስ ይሁን። ቅድም ፊልጵስዩስ መጽሐፍ ላይ ያለው ክፍል ስንመለከትም እንደዚህ ያለ ሐዋርያ ጳውሎስ፣ ክብር ለጌታ ይሁን። ደግሜ እላለሁ ደስ ይበላችሁ ካለ በኋላ በነገር ሁሉ በጸሎትና በምልጃ ከምን ጋር? ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አስቀምጡ። እግዚአብሔር ምስጋና ይፈልጋል። መጀመሪያ ተንበርክካችሁ thank you Jesus፣ መንፈስ ቅዱስ ክብር ላንተ ይሁን ብለን አመስግነን ካልጀመርን፣ መጀመሪያ እንደተንበረከክን ለምን ተውከኝ ጌታ ሆይ ብለን የምንጀምር ከሆነ ሰው ሆነን ማለት ስጋ ላይ ሆነን። በምስጋና ወደ እግዚአብሔር ፊት ምስጋና የሚሰዋ እርሱ ምን ያደርጋል?
ያከብራል።
ያከብረኛል። ምን አለበት በዛ ውስጥ? ማዳኑን የሚያሳይበት፣ how to come out from your situation ማለት ነው።
አሜን።
ከሁኔታዎቻችን የምንወጣበት መንገድ ያለው ምስጋና ባለበት መንገድ ነው። ሰው ምስጋና አመስጋኝ ሲሆን እግዚአብሔር የሚወጣበትን መንገድ ያዘጋጃል።
አሜን። አሜን።
አናውቅማ እኛ። ሰው በመከራ ውስጥ፣ በፈተና ውስጥ ስንገባ፣ በስደት ውስጥ ስንገባ፣ ጭንቅና አስቸጋሪ በሁኔታዎች ውስጥ ስለምንገባ የቱ ጋር እንደምንወጣ ስለማናውቅ እግዚአብሔር ዝም ብለን እግዚአብሔር ስናመሰግን መንገድ ያበጃጃል፣ ሰዎችን ያመጣል፣ ሁኔታን ያመቻቻል፣ ትክክለኛ የሆነ መንገድን ይመራል። ስለዚህ የምስጋና ህይወት ከጌታ ጋር ባለን ማንነት ውስጥ በውስጣችን የሚቀጣጠል ህይወት እንዲኖር ያደርጋል። መንፈስ ቅዱስ አመስጋኝ ሰው ነው የሚያውቀው በትክክል አበጥሮ በትክክለኛው ማንነት የሚያውቀው ማን ነው ብትሉ አመስጋኝ ሰው ህይወት ነው። ክብር ለጌታ ይሁን። እንግሊዝኛ version ምን ያስላችሁ? Thank God in everything, no matter what the circumstance may be, thankful and give thanks.
ምስጋና ስጡ፣ መላልሳችሁ ምስጋና ስጡ፣ አመስግኑት ጌታ። እግዚአብሔር በመዝሙር ይመሰገናል፣ በቅኔ ይመሰገናል፣ በተለያየ መንገድ እግዚአብሔር ይመሰገናል። በመሰረቱ ምስጋና ስናቀርብ መንፈሳዊ ቅኔን በማቅረብ፣ ለጌታ በልባችን ሁሉ ጊዜ በመቀኘት፣ በየትኛው መንገድ ለእግዚአብሔር ምስጋናን ማቅረብ አለብን ማለት ነው። ክብር ለኢየሱስ ይሁን። ከመጽሐፍ ቅዱስ ውስጥ ከሚገርሙኝ ነገሮች ውስጥ አንዱ ምንድን ነው? 24ቱ ሽማግሌዎች፣ አራቱ እንስሳት ቀንና ሌሊት እግዚአብሔር ምን ያለው ያመሰግናል? ቅዱስ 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 ያለው ያመሰግኑና ቀና ስሉ ቀድሚያ መጀመሪያ ያዩት ክብር አይደለም፣ ሌላ ክብር ስለሆነ አሁንም እንደገና ቅዱስ። ስለዚህ እነዚህ ፍጥረታት 365 days፣ እነሱ ጋር ያው ዘመን አቆጣጠር የለም እንጂ 365 ቀን ነው። እንዲሁም ምን ይሆናሉ? ቅዱስ እንዳሉ አሁንም ቀና ስሉ ቅዱስ።
አሜን።
ኧረ ኢየሱስ ክርስቶስ ጌታ። እኛ በማመስገን ክብሩን አንጨምርም። እኛ ስላላመሰግነው ክብሩ አይቀንስም። ልንገራችሁ፣ ኢየሱስ ክርስቶስ ጌታ። እኛ ስላመሰገን፣ እኛ በፊቱ እንዲህ ለራሳችን ክብር ነው፣ ለራሳችን ማንነት ነው የምናመሰግነው። ስለዚህ የምስጋና ህይወቱ ስንገባ እግዚአብሔርን በአምላክነቱ adore እናደርጋለን ወይም ልዕልናውን ነው የምንገልጥለት ማለት ነው። ክብር ለጌታ። ኢየሱስ ክርስቶስ ጌታ። መገዛታችንን ነው ለእሱ የምናሳየው፣ ለእርሱ መሆናችንን የምናሳይበት መንገድ ነው ምስጋና እንጂ ለእግዚአብሔር የሆነ ነገር ለመጨመር አይደለም። በዚሁ ሳትሳሳቱ፣ ክብር ለኢየሱስ ይሁን። የምስጋና ህይወት ከህይወታችሁ አይቋረጥ።
አሜን።
ቢኖር ባይኖር፣ ቢመች ባይመች፣ ብንወጣ ብንወርድ፣ ብንነሳ ብንቀመጥ፣ የትኛው ሂደት ውስጥ ብናልፍ እግዚአብሔርን ማመስገን አናቋርጥ።
አሜን።
ክብር ለኢየሱስ ይሁን። ስለዚህ በማናቸውም ሁኔታ ማመስገን የመንፈስ ቅዱስ እሳትን ያቀጣጥላል። ኢየሱስ ጌታ። እግዚአብሔርን ከመንገዱ ላይ አንተ ቅዱስ ነህ ቅዱስ እያላችሁ ዜማን የተቃኛችሁ ብዙ ጊዜ እነዚህ በዘማሪያን ያልተደገፉት ዜማዎች ወደ ሰው ህይወት የሚመጣበት condition አለ። ድሮ የዛሬ ስንት ዓመት የረሳችሁትን በልጅነት የዘመራችሁ መዝሙር አንዳንድ ጊዜ ይመጣል ወደ ውስጥ። መዘመር ዝም ብላችሁ ዘምሩ። ያን የሚሰጠው መንፈስ ቅዱስ ነው። ስለዚህ የዜማ ማለት ቅኔን ማፍሰስ በውስጣችሁ እግዚአብሔርን ከፍ ያደረግን adore ያደረግን መሄድ በቢሮ ላይ ሊሆን ይችላል። ቢሮ ላይ የገባው እየዘመረ እኮ ነው፣ እየዘመረ ይሄ እየዘመረ የሚሄድ ታምራት ነው ይላል። እዛ ቁጭ ብሎ ቢሮ ላይ ቁጭ ብሎ ቢሮ ውስጥ እያመሰገን ትሄዳለህ።
አሜን።
ላይፈልግ ይችላል። እሱ እንድትዘምሪ ላይፈልግ ይችላል። Don't worry፣ እግዚአብሔርን አመስግኝ። እኔ አምላኬ ደስ ብሎኝ ነው፣ እግዚአብሔር ለእኔ ዛሬ ያደረገልኝ ደስ ብሎኝ ነው እላቸዋለሁ። ምንድን ነው ስባል ምሕረቱ ገነነ።
አሜን።
ኢየሱስ ጌታ። እነሱ ብር አይደለም የሚጠብቁት። እነሱ ብር ያው ስንት ብር አግኝቶ ነው ይላሉ በሀሳባቸው። No, no, no፣ ምሕረቱ ወገኖች፣ የእግዚአብሔርን ምሕረት ዝም ብላችሁ አስቡ። ምሕረቱ ባይበዛ ጠላት በእኛ ላይ የሚያሴረው ሴራ ወይም በእኛ ላይ ጥርሱን የሚያንቀጫቅጨው ማንነት አጥፍቶ ነው። ለዚህ ነው እኮ ዳዊት ሲናገር እግዚአብሔር ከእኛ ጋር ባይሆን ኖሮ፣ እስራኤል እንደዚህ ይበል፣ እግዚአብሔር ከእኛ ጋር ባይሆን ኖሮ ጠላቶቻችን በእኛ ላይ በተነሱ ጊዜ ሕያዋን ሳለን አልሞትንም፣ በቁም እያለን ሊውጡ ይፈልጋል። ከዛስ ፈሳሽ በላያችን ባለፈ ነበር። ኢየሱስ ጌታ።
አሜን።
ስለዚህ እግዚአብሔርን የምናመሰግንበት በጣም ብዙ ምክንያት አለ። ዝም ብላችሁ አመስግኑ። ስለ አየሩ አመስግኑ፣ ስለ ውሃው አመስግኑ፣ ስለምትጠጡት ውሃ። ስትራመዱ ምንም ሳትከፍሉ፣ ነዳጅ ቢከፈል ብዙ ዋጋ የሚያስከፍለው እግር እጅ ዝም ብሎ ስለሚንቀሳቀስ አመስግኑ። ስለ movement አመስግኑ፣ ስለ እይታ አመስግኑ፣ ስለ ማንኛው ነገር እግዚአብሔር እናመስግን። እግዚአብሔር የሚመሰግንበት ብዙ መንገድ ከሁሉ በላይ ስለሚደንቀኝ ፍቅሩ፣ የእግዚአብሔር ፍቅር ይደንቀኛል። የእግዚአብሔር ምሕረቱ ይደንቀኛል። ቸርነቱ በጣም ይደንቀኛል። ለእኔ የማይገባው ነገርን እግዚአብሔር አድርጓል። ለእኔ የማይገባው ያን ስለማውቅ ነው የምነግራችሁ። ስለዚህ የእግዚአብሔርን ሁልጊዜ ማመስገን በውስጣችን እሳትን ማቀጣጠል። ሃሌሉያ! ኢየሱስ ክርስቶስ ጌታ። ልሳን እግዚአብሔር የሰጣቸው በልሳኖቻቸው እግዚአብሔር እየጸለያችሁ ማመስገን፣ እግዚአብሔር ጋር ንግግር መጀመር፣ ቋንቋችን የሰማይ ነው። የዚህ ምድርን ጉዳይ forget አድርገን ኢየሱስ ጌታ። ሰው እንዲያመሰግን ከሚያደርጋቸው ትልቁ ጉዳይ የትኛው መሰላችሁ? ይሄኛው ቆላስይስ መጽሐፍ ምዕራፍ 3 ላይ ያለ ክፍል ላይ ያለው ነው። በምድር ላይ ያለውን አይደለም በላይ ያለውን እሹ ይላል። በሰማይ ያለውን የእግዚአብሔርን ክብር ስንሻ ሰዎች ወደ ምስጋና ህይወት ይመራሉ። ምስጋናው ደግሞ መንፈስ ቅዱስን ያቀጣጥላል። በውስጣችሁ ያለው የእግዚአብሔር ጸጋ activate ይሆናል። በሚገርም ዩ ካንት ጌስ ዋትስ ጎና ቢ ሃፐን ኢን ዮር ላይፍ። በእናንተ ህይወት ውስጥ የትኛው አይነት ሁኔታ እንደሆነ የማታስቡት ጉዳይ እግዚአብሔር ይዛል። ክብር ለኢየሱስ ይሁን። ኧረ ኢየሱስ ክርስቶስ ጌታ። ሃሌሉያ።
ሞታችኋልና ሕይወታችሁ ከክርስቶስ ጋር የት ሆነ? ተሰውሯል። በአብ ቀኝ ሆነ ተሰውሯል። በምድር ላይ ምንም ጉዳይ የለም። አይገርምም? የምድር ኑሯችን ለእግዚአብሔር መንግስትና ለመንግስቱ ዓላማ የምንኖረው ነው። እግዚአብሔር መንግስት እንዴት እንስራ፣ ሰዎች ወደ ጨለማ እንዳይሄዱ፣ ወደ ሞት እንዳይሄዱ ከዛ እንዴት አውጥተን እነሱን ወደ እግዚአብሔር መንግስት እናብቃ የሚለው ጉዳይን ለመጨመር ካልሆነ በስተቀር ህይወታችን ከክርስቶስ ጋር ተሰውሯል።
አሜን።
ምስጋና ስናቀርብ ይህን እናስብ። ያለንበትን position አስተውለን እንንቀሳቀስ። የምስጋና ህይወት የድል ህይወት ነው። የሚገባኝ ነው። ሰው ካመሰገነ የድል ህይወት ውስጥ ነው ያለው። ብዙ ዘማሪያን ስታዩቸው እንደ ሌሎች አገልጋዮች አይደለም። ወደ ፈተና ውስጥ ብዙ እንትን ውስጥ አይገቡም። ለምን? ህይወታቸው የምስጋና መሳሪያ ድምፅ ሲሰሙ ሲያቀነቅኑ ወደ እነሱ የሚመጣው ዜማ ነው። ሌላ ትዝ አይላቸው፣ ቃል ምናምን ትዝ አይላቸው። ትዝ የሚላቸው ዜማ ነው። ስለዚህ ውስጣቸው በዜማ የተሞላ ነው። በአምልኮ ዜማ የተሞላ ነው። ፊታቸው ያበራል። በሚገርም ኃጢአት አይሰሩም፣ ደካማ አይደሉም እያልኳቸው አይደለም። የምስጋና ማንነት ፊትን ጭምር ያበራል። በምታዩት ሁኔታ ፊት የሰው ፊት ሁሉ ያበራል። በሚገርም ክብር ለኢየሱስ ይሁን። ስለዚህ በህይወታችን በምስጋና የመኖር ማንነት ግዴታ ያስፈልጋል። መንፈስ ቅዱስ እሳት እንዲቀጣጠል በማመስገን እንኑር። የምስጋና ህይወት እንኑር። ሐዋርያ ጳውሎስ ይህንን ብሏል። ሐዋርያ ጳውሎስ ለምንድን ነው ይህንን ለተሰሎንቄ ሰዎች ሲናገር የተሰሎንቄ ሰዎች ማጉረምረም እንዳትጀምሩ ነው ጉዳዩ። እግዚአብሔርን ደስ የሚያሰኝ ህይወት ምስጢር ነው የገለጠላቸው። ክብር ለኢየሱስ ይሁን። ስለዚህ በማናቸውም ሁኔታ አመስግኑ። ይህ በክርስቶስ ኢየሱስ የእግዚአብሔር ፈቃድ ለማን ነው? የእግዚአብሔር ፈቃድ ለእናንተ ነው። በመሰረቱ የእግዚአብሔር ፈቃድ የሰው ልጅ እግዚአብሔር እንዲያመሰግን ነው። በደንብ ስሙኝ please። የእግዚአብሔር ፈቃድ ምንድን ነው? ሰዎች እግዚአብሔርን እንዲያመሰግኑ፣ እኛ እግዚአብሔርን እንድናመሰግን፣ በማናቸው ሁኔታ እንድናመሰግን እግዚአብሔር በሁሉ ሁኔታ ውስጥ የፈጠረውና እግዚአብሔር ለሰዎች ያዘጋጀው ትልቁ ምስጢር ያለው እዛ ውስጥ በማናቸው ሁኔታ እግዚአብሔርን እንድናመሰግን ዘንድ። ስለዚህ የእግዚአብሔር ሐሳብ በክርስቶስ ኢየሱስ ባለው ነገር ውስጥ የአብ ፈቃድ ሰዎች፣ ፍጥረታት ኢየሱስ ክርስቶስ ጌታ ምን ይላል መሰላችሁ? አሁንም እዛው ፊልጵስዩስ መጽሐፍ ላይ ምዕራፍ 2 ላይ ስናገር ጉልበት ሁሉ ለአብ ክብር እንዲንበረከክ፣ ምላስ ሁሉ ለአብ ክብር ኢየሱስ ክርስቶስ ጌታ እንደሆነ እንዲመሰክር ይላል። ምን ማለት መሰላችሁ? አንደበቶቻችን፣ ልሳኖቻችን እግዚአብሔር እንዲያከብር ነው። ልጁን ኢየሱስን እንኳን ወደዚህ ምድር የጠራው። ጌታ ኢየሱስ ወደዚህ ምድር የመጣው ምንድን ነው ሲባል አብን እንድናከብር ነው። መንፈስ ቅዱስ ጌታ ኢየሱስ ከሄደ በኋላ አጽናኙ የተላከበት ምስጢር ኢየሱስ ክርስቶስን እያመሰገን እንድንኖር ዘንድ ነው። ክብር ለኢየሱስ ይሁን። ስለዚህ የምስጋና ሕይወት የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእኛ የሆነው በሁሉ ሁኔታ ሁልጊዜ እግዚአብሔርን ማመስገን ጉዳይ ነው። ኧረ ኢየሱስ ክርስቶስ ጌታ።
አሜን።
ስለዚህ ወገኖቼ አደራ የምላችሁ ጉዳይ ምን መሰላችሁ? ከምስጋና ሕይወት አንውጣ። የምስጋና ሕይወት ይብዛላችሁ።